እግዚአብሔርን አይደለም ሰውን ለመጠበቅ እኮ ትዕግስት ያስፈልጋል። ቦሌ እንትን እንትን ኢንተርናሽናል ሆቴል እንገናኝ፣ ማኪያቶ እንጠጣለን ያለህን ወዳጅህን እኮ ትጠብቀዋለህ አይደለም? ለምንድን ነው አማኝ እግዚአብሔርን መጠበቅ የሚደክመው? የእግዚአብሔር ጊዜ፣ የእግዚአብሔር ሰዓት፣ የእግዚአብሔር ፕሮግራም በጣም ያስጠብቃል። ለመጠበቅ ደግሞ በጣም ትዕግስት ያስፈልጋል። ምንም ጽድቅ፣ ምንም አይነት ቅድስና ይሁን፣ ምንም አይነት የአገልግሎት ስጦታ ይሁን፣ ያለ እግዚአብሔር ጊዜ አማኝ ህይወት ላይ የሚሆን ምንም ነገር የለም። ያዘነን ልብ ሊያጽናና የሚችለው የእግዚአብሔር መንፈስ ብቻ ነው። ባልሽ የሚሰጥሽ ብርና ወርቅ፣ ሚስት የምትሰጥ የትኛው ደስታ ሊያጽናና አይችልም። እውነተኛ መጽናናት በልጁ በክርስቶስ ኢየሱስ ብቻና ብቻ። ጌታ ኢየሱስ እኔ ብሄድ ይሻላችኋል፣ አጽናኙን መንፈስ ግን ምን እልላችኋለሁ? እልክላችኋለሁ። አማኝ specially በዚህ መንፈስ ካልሆነ በምንም መጽናናት አይችልም። ሰው አንደኛ ሳሙኤል ምዕራፍ 2 ከቁጥር 1 እስከ 8 ያለውን ስፍራ ያወጣል።
ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳኔ ደስ ብሎኛል። እንደ እግዚአብሔር ቅዱስም የለምና፣ እንደ አምላካችን ጻድቅም የለምና፣ ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና፣ እግዚአብሔር ስራው የሚመዘን ነውና፣ ከአፋችሁ የኩራትም ነገር አይውጣ። የኃያላንን ቀስትም ሰብሮአል፣ ደካሞችንም በኃይል ታጥቋል። ጠግቦ የነበሩ እንጀራ አጡ፣ ተርቦም የነበሩ ከራብ አርፏል። መካኒቱ ሰባት ትወልዳለችና ብዙ የወለደች ደክማለች። እግዚአብሔር ይገድላል ያድናልም፣ ወደ ሲኦልም ያወርዳል ያወጣል። እግዚአብሔር ድሃ ያደርጋል፣ ባለጠጋም ያደርጋል፣ ያዋርዳልም፣ ደግሞም ከፍ ከፍ ያደርጋል። ከሕዝቡም መኳንንቶችም ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል፣ ምስኪኑንም ከጉድፍ ያነሳል። የምድር መሠረቶች የእግዚአብሔር ናቸውና በእርሱ ላይም ዓለምን አደረገ። እርሱም የቅዱሳኑን እግር ይጠብቃል፣ ኃጥአን ግን ዝም ብሎ በጨለማ ይቀመጣሉ። ሰው በኃይሉ አይበረታም፣ ከእግዚአብሔር ጋር የሚጣላ ይደቃሉ። በሰማይ ያንጎደጉድባቸዋል። እግዚአብሔር እስከ ምድር ዳርቻም ይፈርዳል። ለንጉሥም ኃይልን ይሰጣል፣ የመሲሁንም ቀንድ ከፍ ከፍ ያደርጋል። ሕልቃናም ወደ ቤቱ ወደ አርማቴ ሄደ። ብላቴናው በካህኑ በኤሊ ፊት እግዚአብሔርን ያገለግል ነበረ።
በቃ እግዚአብሔር በኃይሉ ምን ያለውን ነገር፣ ከፍ ያለውን ነገር ያደርጋል። ዛሬ የእግዚአብሔር ኃይል ከፍ ያለውን ነገር በሕይወታችሁ ላይ ያደርጋል። ምን ያለውን ነገር፣ ምን ያለውን ነገር፣ ምን ያለውን ነገር? እስቲ በእኔ ሕይወት ላይ በለው፣ እግዚአብሔር ዛሬ በኃይሉ ከፍ ያለውን ነገር ያደርጋል። ክብር ለኢየሱስ ይሁን። ምዕራፍ 1 ላይ እንዳያችሁ ስለ አንድ ቤተሰብ ታሪክ በጣም መሳጭ የሆነ ነገር ታያላችሁ። ሕልቃና የሚባል ሰው አለ። ሐና የምትባል ሴት አለች። ደግሞ ማን? ፊናና የምትባል አለች። ክብር ለኢየሱስ ይሁን። እዚህ ቤት ላይ ይህን ቤተሰብ ሲመሰርት እግዚአብሔር መጀመሪያ የመሰረተው በሕልቃናና በሐና ነው የመሰረተው። በማና በማ? በሕልቃናና በሐና መሰረተ። ፊናና የምትባለዋን ቤትና ቤተሰብ የመሰረተው እግዚአብሔር ሳይሆን ሕልቃና ነው። አያችሁ፣ አንዳንድ ጊዜ የእግዚአብሔር ሐሳብና ፕሮግራም የቱ ጋር እንዳለ ማወቅ ሲያቅታችሁ በራሳችሁ እርምጃ የምትጀምሯቸው ነገሮች ቢቀጥሉም ባይቀጥሉም ቢረቡም ባይረቡም በእግዚአብሔር ላይ አታማሩ። ባታደርጉት ይመረጥ ነበር። ካደረጋችሁት በኋላ ግን አሜን ብላችሁ ተቀበሉት። እና ታውቃላችሁ፣ ሕልቃና ትዕግስት አጥቶ በሐና በጎ ፈቃድ ወደ ማን ገባ? ወደ ፊናና ገባ። ትልቁ ችግር እዚህ ቤት ላይ ያለው የምን ችግር ነው? የልጅ ችግር። ትልቁ ችግር እዚህ ቤት ላይ ያለው የልጅ ችግር ነው። እና ሐና በዚህ በልጅ ጉዳይ በጣም እግዚአብሔርን በመጠበቅ ደክማ ስለነበረ ወደ ፊናና እንዲገባ እድል አመቻቸችለት። ልክ አብርሃም ቤት የተፈጠረው ነገር እዚህም ቤት ተደገመ። አይገርማችሁ? የሚገርማችሁ ነገር ስንት ዓመት ጠብቃ ሐና አንድ አላገኘችም። የእግዚአብሔር ሰው ፊናና ገባ፣ ልጅ ይዞ ወጣ። ፊናና ጋር ሕልቃና ገባ፣ ልጅ ይዞ ገባ፣ ልጅ ይዞ ገባ፣ ልጅ ይዞ። ስንት ልጅ? ስንት ታውቃላችሁ? እግዚአብሔር ጊዜ፣ የእግዚአብሔር ሰዓት፣ የእግዚአብሔር ፕሮግራም ያስጠብቃል፣ በጣም ያስጠብቃል። ለመጠበቅ ደግሞ በጣም ትዕግስት ያስፈልጋል።
እግዚአብሔርን አይደለም ሰውን ለመጠበቅ እኮ ትዕግስት ያስፈልጋል። ቦሌ እንትን እንትን ኢንተርናሽናል ሆቴል እንገናኝ ማኪያቶ እንጠጣለን ያለህን ወዳጅህን እኮ ትጠብቀዋል አይደለም እንዴ? ለምንድን ነው አማኝ እግዚአብሔርን መጠበቅ የሚደክመው? እኔ ግን ሀናን በጣም አደንቃታለሁ። በሁለት ነገር አደንቃታለሁ። የመጀመሪያው ሰውየውን የልብ ትርታ አዳምጣ ሂድና እድልህን ሞክር ብላ እድል ሰጠችው። አደነቅኳት በዚህ እና ሂድና እድልህን ሞክር አለችው። ሞክሮ እስኪመጣ ልጠብቀው ማለት ነው። ግን ሕልቃና የሚገርም ልብ አለው ለሀና። ባይኖረው ነበር የሚገርመኝ። እንዲህ አይነት ትሁት፣ እንዲህ አይነት ታጋሽ፣ እንዲህ አይነት መልካም ሴት ከተገኘች እንዴ! ዓመታዊ ክብረ በዓል አላቸው፣ የዳስ በዓል የሚያከብሩበት እና ያ ዓመታዊ ክብረ በዓል በደረሰ ጊዜ ሙሉ ቤተሰቦቹን ይዞ ወጥቶ ነው celebrate የሚያደርገው። በዚህ ጊዜ ሀንቾ ለመውጣት ፈቃደኛ አይደለችም፣ ለመብላት ፈቃደኛ አይደለችም፣ ለመጠጣት ፈቃደኛ አይደለችም። እንደ ቤቱ አባወራ ሕልቃና የሚያደርገው አንድ ልምምድ አለ በቤታቸው። እርሱም ምን አይነት ልምምድ? እጣ ፈንታቸውን ወይንም ደግሞ ሽልማታቸውን ስጦታውን በየዓመቱ ይሰጣቸዋል። ለልጆቹ፣ ለሚስቶቹ፣ ለሁሉም ready ነው። የሚገርመውና የሚደንቀው ከፍቅሩ የተነሳ እንደገና የጎደለባትን ነገር ለመካስ በሚመስል ሁኔታ ለሃና ግን ስንት እጥፍ ይሰጣት ነበር ይላል። እጣ ፈንቷን ስንት እጥፍ? 2 እጥፍ ይሰጣት ነበር። በዚህ ሁሉ ሀና ደስተኛ አይደለች። ስጦታ ጉዳይ አይደለም እሷ ጉዳይ፣ ምድራዊ ነገር አይደለም፣ ቁሳቁስ ጉዳይ የለባትም እሷ። ጉዳዩ ምንድን ነው? የልጅ ጉዳይ። ወሬዋ ከሰው ጋር አይደለም፣ ከአምላኳ ከእግዚአብሔር ጋር። እና በዚህ ሁሉ ደስ አትሰኝም። እሱ ደግሞ ይጨነቅላታል። ስለምን አትበይም? ስለምን አትጠጪም? ስለምን አትደሰችም? እኔ ከሁሉ 2 እጥፍ ዕጣ ፈንታ ሰጠሁሽ። የኔ ደስታ አንተ እጅ ላይ አይደለም። የኔ ደስታ አምላኬ እግዚአብሔር እጅ ላይ ነው ያለው። እኔ አውቀዋለሁ እጁን። ይዘገይ ይሆናል እንጂ እጁ አንድ ቀን ይመጣል ወደ እኔ፣ አንድ ቀን ይሰጠኛል፣ እጠብቀዋለሁ አለች። ዛሬ የምትጠብቁበት ጸጋ ይብዛላችሁ።
እኔ ስንት ሰው ጌታ ሆይ ላከኝ ላከኝ ብሎ መንገድ የቀረ ሰው አውቃለሁ። ጌታ ሆይ ላከኝ ላከኝ ብለው ደርሰው ብዙ ነገር የሆኑ ሰዎች አውቃለሁ። ስጠኝ ስጠኝ ብለው ባልሰጠኸኝ ያሉ ሰዎች አውቃለሁ። ያለ እግዚአብሔር ጊዜ በሕይወታችሁ ላይ የሚሆን ነገር ሁሉ ደስታ አይሰጣችሁ። እግዚአብሔር ጊዜ የሆነ ነገር ግን የሚሰጣችሁ ደስታ ለዘላለም የማይወሰድ ነው። አሜን ይባላል። እና ሀንቾ የህልቃናን ስጦታ የህልቃናን ባርኮትና በረከት አልነበረም የምትፈልገው። እሷ የምትፈልገው የእግዚአብሔርን ባርኮትና በረከት። አጠገባችሁ ያለውን ሰው ንኩትና የእግዚአብሔር በረከት ያገኘ በሉት። እና ታውቃላችሁ የሐና መጠበቅ ቀጠለ ቀጠለ። አንደኛው ምዕራፍ ላይ ልክ የሚገርማችሁ ነገር ከቁጥር 7 ምናምን በኋላ ስታነቡት 10 አካባቢ ላይ የሐናን ማህፀን ይላል እግዚአብሔር ዘጋው፣ እግዚአብሔር ከፈተው። ያንተ ጉዳይ እኮ ቁልፉ በእግዚአብሔር እጅ ነው። ምንም አታመጣም። ወደ ላይ ብትቧጠጥ፣ ወደ ታች ብትጭር፣ ብትፍጨረጨር ከእግዚአብሔር እጅ ላይ አስገድዶ መቀበልን የሚችል ማንም የለም። ምንም ጽድቅ ይኑርክ፣ ምንም አይነት ቅድስና ይኑርክ፣ ምንም አይነት የአገልግሎት ስጦታ ይኑርክ፣ ያለ እግዚአብሔር ጊዜ አማኝ ሕይወት ላይ የሚሆን ምንም ነገር የለም። እግዚአብሔር ጊዜ ከሆነ ደግሞ በ group ተደራጅተው በኮሚቴ ተዋቅረው በምናምን መጥተው ሊከለክሉና ሊያስከለክሉ አይችሉ። ከዛ ዘጋው አለና ምን አለ እዛው ጋር Okay፣ ለምን ሆነ ይሄ ጉዳይ እያልሽ ያለሽ ካለሽ በእግዚአብሔር ጊዜ ነው የሆነው። ስለዚህ የእግዚአብሔርን ጊዜ ጠብቂው፣ የእግዚአብሔርን ጊዜ ጠብቀው። እና ሐና ጠበቀች፣ ያለመታከት ጠበቀች። እዛው አንደኛ ምዕራፍ መጨረሻ አካባቢ ላይ የሚገርም ነገር ደግሞ ታያላችሁ። ኤሊ በሰፈሯ በመንደሯ ሲያልፍ ድንገት ጎራ አለ ከደጃፏ፣ ከክትክታው በታች ቁጭ አለና አያት ሐናን አተኩሮ። ሐና ደግሞ ከአምላኳ ከእግዚአብሔር ጋር ሰማዩን እያየች ለማውራት ሁል ጊዜ ከቤቷ መቃን ላይ ነው ወጥታ የምትቀመጠው። አይገርማችሁም? ሞኝነት ነው የሚመስለው። አሁን እኔና እናንተ የሆነ ሰው እዛች ጋር ቁጭ ብሎ ዝም ብሎ ሰማይ እያየ ቢያወራ ይህ ሰውዬ ለቋል ነው የምንለው። ሰው ብቻውን ማውራት ሲጀምር አብዷል፣ እየጀመረው ነው። ወዳጄ እብድ ሲጀምረው ቁጭ ብሎ ብቻውን አያወራም። እብድ ሲጀምረው ገበያ ወይ ሙዚቃ ቤት ደጅ ምናምን ነው የምታገኙት፣ ወይ መዝሙር ቤት አካባቢ። ብቻውን ያወራ ሁሉ እብድ አይደለም እያልኳችሁ ነው። ምን ችግር አለው? አንድ ሰው እየሄደ ልሳን ቢያወራ፣ አንድ ሰው እየሄደ ቢጸልይ፣ ከአምላኩ ከእግዚአብሔር ጋር ቢያወራ እብድ ነው ሊባል ነው? ዛሬ በይሄ መንፈስ ያገኝሻል። ዝም ብሎ ወደ አምላክሽ ወደ እግዚአብሔር የሚያስጮህ፣ የሚያስለፈልፍ፣ የሚያጸልይ፣ የሚያዘምር፣ የሚያሰብክ፣ ልሳን የሚያናግር ቅባት በኢየሱስ ስም ያገኛቸው። እሷ ቁጭ ብላ ሰማይ ሰማዩን እያየች ብቻዋን ታወራለች። እና ኤሊን የሚያህል ነብይ መጥቶ ከደጃፏ ቁጭ ብሎ የማየትም የመስማትም
መልስ የመስጠትም ፍላጎት የላትም። Already በአምላኳ ቃል ተጠምዳለች። ከሰማይ ጋር ህብረት እያደረገች ነው። ነገሯ በምን አይነት በኩል እንደሚሰራ ሀና ገብቷታል። ሀና ነገር በምን በኩል ነው የተሰራው? በመጠበቅ ውስጥ እየጠበቀችው ነው። ሰው እንደቀጠረ ሰው ከደጃፏ ቁጭ ብላ አምላኳን እግዚአብሔርን እየጠበቀች ነው። ከዛ አምላኳ እግዚአብሔር መጣ መጣ፣ ቃሉን ይዞ መጣ፣ ድምፁን ይዞ መጣ፣ ሊሰራ መጣ፣ ሊሰጣት መጣ፣ ሊያከብራት መጣ፣ ነቀፌቷን ሊያስረሳ መጣ፣ ሊያስወግድላት መጣ። አምላክሽ እግዚአብሔር ዛሬ ይመጣል። አምላክህ እግዚአብሔር ዛሬ ይመጣል። በነገር ላይ በሚገርም በሚደንቅ መልኩ መጣ። በሽማግሌው ነቢይ በኤሊ በኩል መጣ፣ መልእክት ይዞላት። አልቀጠራትም፣ አልቀጠረችውም። ሲያልፍ ሲያገድም አይታ ኖር አላለችውም፣ ጎራ በል አላለችውም። ጥብሎ መጥቶ ግን ደጃፏ ላይ ምን አለ? ተቀመጠ። ከዛ ዙሪያውን ሲቃኝ ሲያስታውል ሀንቾ ፊት ለፊት ቁጭ ብላለች። የከንፈሯን መንቀሳቀስ ሲያይ ብቻዋን ታወራለች። ይሄ ነገር እብደት ነው እንዳልል፣ አይ እብደት አይመስልም፣ ጨርቅ አልጣለችም፣ ስካር መሆን አለበት። እና ታውቃላችሁ፣ አይ ይሄ እብደት አይሆንም፣ ጨርቋን አልጣለችም፣ ስለዚህ ስካር ነው አለ። ከዛ ቀጥታ እንዲህ ነው ያላት፣ አንቺ ሴት ስካርሽን ከአንቺ አርቂ አላት። ታውቃላችሁ፣ እና አንዳንድ ጊዜ ሰዎች እንዲና እንዲያ ብለው የሆነ ስም ሊሰጧችሁ ይችላሉ። ሰው እንደሚያይ እግዚአብሔር አያይም ይላል መጽሐፍ። ስለዚህ እግዚአብሔር ያየው ሐና ጋር ጎዶሎ ነገር ነው። ነብዩ ደግሞ ያየው ሐና ጋር ስካር ነው። በፍጹም ሊስማሙ ሊታረቁ የማይችሉ ጉዳዮች ናቸው የተፈጠሩት። ስካርሽን ከአንቺ አርቂ ሲላት ያለችው አንድ ነገር ነው። እግዚአብሔርን የሚጠብቅ ሰው by the way መልስ አያጣም፣ መልስ አያጣም። በእውነት ነው የምነግራችሁ። መልሳቸው ራሱ እንደ እግዚአብሔር ቃል ነው። የእግዚአብሔር ቃል እውቀት ምንም መንፈሳዊ እድገት ምንም ባይኖራቸው መልሳቸው እንደ እግዚአብሔር ቃል ነው። Because የሚጠብቁት እግዚአብሔርን ስለሆነ በመጠበቅ ውስጥ ደግሞ እንዲጠብቁ ጸጋን የሚያበዛላቸው የእግዚአብሔር መንፈስ ነው። ክብር ለኢየሱስ ይሁን። ከዛ የሚገርም መልስ ሰጠችው።